ትዝታ ዘአራዳ። ጠላት ሳይወረን ኃይለኛው መንግሥት፣ መከራ ሳይመጣ ሳይገባ ጭንቀት፣ መራዳት አሁን ነው ሳሉ በሕይወት፣ ደካማው በጸሎት ብርቱ በጉልበት፣ ድሃው በመታዘዝ ሀብታሙ በሀብት፣ አሁን አስቀድመው በሩን ካልዘጉት ደርሶ ጥልቅ ይላል ኃይለኛው ጠላት። ወፍ ትጠመዳለች በማይጠቅም ፍሬ፣ እንደ ሞኝ እንስሳ እንደማያውቅ አውሬ። ከሚያጠፋ መብል ተጠንቀቅ አገሬ፣ ለሕዝብ የሚጠቅም ከልቤ መክሬ፣ እነሆ በገሃድ ተናገርኩኝ ዛሬ። ሌላ መንግሥት ወዶ የጠላ መንግሥቱን፣ ለዚህ ምሳሌ አለው የሚገልጥ እውነቱን። ውሽማውን ወዶ ዋና ቀጣፊቱን፣ ቤቱን የሚፈታ የቃል ኪዳን ሚስቱን፣ አባቱን አሳዛኝ አስለቃሽ እናቱን፣ በዋዛ በዘፈን የሚጨርስ ከብቱን፣ ምርኮኛዋ ሆኖ የሚሻ ውርደቱን፣ ደግሞ ምሳሌ አለው እዩት ምልክቱን። የእንጀራ አባት ወዶ የሚገላ አባቱን፣ ፍጹም እብድ ይባላል ልብ የሌለው ጥንቱን፣ ሕይወቱን የማይወድ የመረጠ ሞቱን፣ መነቀል የሚሻ ርስትና ጉልቱን። ልብ ያላችሁ ሰዎች ይህን አስተውሉ፣ ምሳሌውን ይዩት ተለል አትበሉ። የሰማችሁት ግጥም የአገራችን ቀደምት ምሁር የአለቃ ታዬ ገብረ ማርያም ነበር። ህዳር 21 ቀን 1953 ዓ.ም ተወልደው ነሐሴ 15 ቀን 1916 ዓ.ም ያረፉት እኚህ የአገራችን ቀደምት ምሁር የሰሙነ ምዕተ ዓመታቸውን 100ኛ ዓመት ምክንያት በማድረግ የዛሬ የትዝታችን ርዕሰ ጉዳይ አድርገናቸዋል። አለቃ ታዬ ገብረ ማርያም ህዳር 21 ቀን 1853 ዓ.ም በወቅቱ አጠራር በበጌምድርና ሰሜን ከምከም ቃሮዳ ይፋግ በሚባል ቦታ ተወለዱ። በግብርና ሥራ የሚተዳደሩት አባታቸው የትምህርትን ጥቅም ጠንቅቀው የተረዱ ነበሩና ልጃቸው ገና አፍ መፍታት ሲጀምር ከፊደል ገበታ እንዲተዋወቅ ወደ ትምህርት ቤት አስገቡት። እናታቸውን በሕፃንነታቸው ያጡት አለቃ ታዬ አባታቸው ጥለዋቸው ወደ ሸዋ ክፍለ አገር በመሰደዳቸው አጎታቸው ይኖሩበት ከነበረው ትግራይ እንዲሄዱ ሆነ። እዛ ሲደርሱ ግን አጎታቸው ወደ ህንድ አገር እንደሄዱ ስለተነገራቸው ወደዚያው መሄድ አለብኝ ብለው መርከብ ወደሚያገኙበት ወደ ቀይ ባህር ዳርቻ ወደምትገኘው ምጽዋ ተጓዙ። ነገር ግን እንዳሰቡት አልሆነ። የሕይወት ዕጣ ፈንታቸው ወደ ሌላ አቅጣጫ ተቀየረ። ዘመድም ሆነ ምንም የሚያውቁት ሰው ስላልነበራቸው በምጽዋ ወደሚገኘው Swedish Mission ትምህርት ቤት ተጠጉ። ትምህርት ቤቱም እንደ ቤተሰብ ተንከባክቦ አስተማራቸው። የ Swedish Mission ትምህርት ቤት በአለቃ ታዬ ሕይወት ውስጥ ትልቅ ቦታ አለው። በትምህርት አቀባበላቸው ፈጣንና አይነግቡ ነበሩና የትምህርት ቤቱ ዳይሬክተር የነበሩት ሲንዳሃል የቅርብ ረዳታቸው እንዲሆኑ አደረጓቸው። በዚህም ቅዱሳን ጥንታዊ መጻሕፍትን በመተርጎም ሥራ ላይ ያኔው ወጣት በትጋት አገልግለዋል። አለቃ ታዬ ምንኩሉ ከሚባለው በዚህ ሚሽነሪ ትምህርት ቤት እያሉ ለአገርኛ መጻሕፍትና ለኦርቶዶክስ ተዋሕዶ ቤተ ክርስቲያን የትምህርት ሥርዓት የተለየ ፍቅር ነበራቸው። ጥንታዊ መጻሕፍትን እያሰሱ በማግኘት አብዝተው ይመራመሩ ነበር። ነገር ግን መጻሕፍቱ በግዕዝ ቋንቋ የተጻፉ በመሆናቸው የግዕዝ ቋንቋን ማወቅ ነበረባቸው። በ1873 ዓ.ም. ወደ ትውልድ መንደራቸው ተመልሰው ግዕዝ ትምህርት ቤት ገቡ። ከ2 ዓመታት በኋላ ትምህርታቸውን እንዳጠናቀቁ በጌምድርን ለቀው ወደ ምጽዋ አቅንተው በመምህርነት፣ በአስተርጓሚነትና በወንጌል ሰባኪነት አገልግለዋል። የምዕራቡን ክርስትና አስተምህሮና የአውሮፓን ባህል መሠረት አድርጎ የተቀረጸውን መንፈሳዊ የትምህርት ሥርዓት በአንድ በኩል፣ እንዲሁም ከታላላቅ የኦርቶዶክስ ተዋሕዶ አድባራትና ገዳማት የምሥራቁን የክርስትና አስተምህሮ በጠለቀ ሁኔታ መርምረው ያገኙትን መንፈሳዊ ዕውቀት ለማስተላለፍም መጽሐፈ ሰዋሰው የሚለውን መጽሐፍ አደራጅተው ነበር። አለቃ ታየ ከ13 ዓመታት በኋላ በ1890 ዓ.ም. ወደ ትውልድ አገራቸው በጌምድር ተመልሰው ወንጌልን ሊሰብኩ፣ በዚያውም የቅኔ ትምህርታቸውንም በበጌምድር ዙሪያ በሚገኙ ታላላቅ ገዳማት ሊከታተሉ መጡ። አስተምሯቸው ግን የኢትዮጵያውን ኦርቶዶክስ ተዋሕዶ ቀኖናን የሚቃረን ነው በሚል ከሕዝብ ውግዘትን አስነስቶባቸው ነበር። ማኅበራዊ መገለል ብሎም አካላዊ ጥቃት ተደጋግሞ ደርሶባቸዋል። የበጌምድር አውራጃ ኦርቶዶክስ ሃይማኖት አባቶችና ካህናት ክስ አቀረቡባቸው። በጊዜው የአውራጃው ገዢ ከነበሩት ከራስ መንገሻ አቲከም ዘንድ ቀርበው ሃይማኖታዊ አቋማቸውን እንዲገልጹ ተደረገ። በሸንጎ ላይ አለቃ ታዬ በአንድ ወገን፣ ከሳሾቻቸው ደግሞ በሌላ ወገን ሆነው ለረጅም ሰዓታት ተከራከሩ። ራስ መንገሻ አቲከምም የአለቃ ታዬን ሐሳብ ትክክል እንደሆነ በማመናቸው ለሳቸው ፈረዱ። በዚህ ሰበብም ከራስ መንገሻ አቲከም ጋር በመቀራረባቸው የሚደርስባቸው መገለልና መድሎ ታገስ አለላቸው። ራስ መንገሻ አቲከም አለቃ ታዬ ያዘጋጁትን መጽሐፈ ሰዋሰው መጽሐፍን በማየታቸውና በአለቃ ታዬም ዕውቀት ብስለት በመደነቃቸው ደብዳቤ አስይዘውና አሽከሮቻቸው እንዲያጅቧቸው አድርገው ወደ ዳግማዊ አጼ ምኒልክ ላኳቸው። በጊዜው የአጼ ዮሐንስ የልጅ ልጅ የሆኑት ራስ ስዩም መንገሻ በመንግሥት ላይ ሸፍተው ነበርና በራስ መኮንን የተመራ ጦር ወደ ሰሜን ዘምቶ ነበር። አጼ ምኒልክም የጦሩን ሁኔታ ለመከታተል ደነባ አካባቢ ተገኝተው ነበርና አለቃ ታዬን ያገኟቸው እዚያው ነበር። ዳግማዊ ምኒልክ አለቃ ታዬን አነጋግረው በብስለታቸውና ባላቸው መንፈሳዊ ዕውቀት ጥልቀት ተደንቀው ነበር። ያዘጋጁትን መጽሐፈ ሰዋሰው የተሰኘው መጽሐፋቸውንም ቀደም ብለው አንብበው ነበር። በመጨረሻም አሁን ያሉት ዘመቻ ላይ ስለሆነ ዘመቻውን ጨርሰው ወደ ቤተ መንግሥታቸው ሲመለሱ ሊያገኟቸው ቀጠሮ ይዘው ለጊዜው ወደ ትውልድ ቀያቸው እንዲመለሱና ሲመለሱም ችግር እንዳይገጥማቸው ደብዳቤ አስይዘው ሸኟቸው። ሞዓ አንበሳ ዘእምነገደ ይሁዳ ዳግማዊ ምኒልክ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ። አለቃ ታዬ ገብረ ማርያም የሚባል ምጽዋ የነበረ ሃይማኖቱን እኛ መርምረነዋልና ማንም አንዳች አይበለው በሃይማኖት ነገር። በኅዳር 6 ቀን 1881 ዓ.ም. በወረኢሉ ከተማ ተጻፈ። አለቃ ታዬ ገብረ ማርያም አጼ ምኒልክ የጻፉላቸውን ደብዳቤ በመያዝ ወደ በጌምድር ተመልሰው የቀድሞ ሥራቸውን ቀጠሉ። ጃንሆይ አጼ ምኒልክ ከወሎ ተመልሰው አዲስ አበባ ሲገቡ አለቃ ታዬም ወደ አዲስ አበባ መጥተው ከንጉሡ ጋር ይገናኙና ጸሐፌ ትእዛዝ ገብረ ሥላሴን ባልደረባ ተቀበሉ። በዚያን ጊዜ አንዳንድ ሰዎች አለቃ ታዬ ሃይማኖቱ የፈረንጅ ነው፣ ነገር ግን ጃንሆይ ሳያውቁ እንዳይከሰስ ማኅተም ሰጥተውታል በማለት ስላወሩባቸው ከባልደረባቸው ከጸሐፌ ትእዛዝ ገብረ ሥላሴና ከአቡነ ማቴዎስ ጋር እንዲጣሉ አደረጉ። ከጸሐፌ ትእዛዝ ገብረ ሥላሴ ጋር በመጣላታቸው ጃንሆይ ዘንድ ለመቅረብ መንገዱ ተዘጋባቸው። በጊዜው የኢትዮጵያ ጳጳስ የነበሩት ግብፃዊው አቡነ ማቴዎስም ጉባኤ አድርገው አለቃ ታዬን አንተ አህያ ለመሆኑ ሃይማኖትህ ምንድን ነው ብለው ቢጠይቋቸው እኛ አህያ የሚያሰኘን እናንተን በመሾማችን ነው የሚል መልስ ሰጧቸው እየተባለ ይነገራል። እናንተ ግብጾችን ለሀገራችን ሃይማኖት መሪነት መሾማችን ነው አህያነታችን ማለታቸው ነበር። ነገሩ እየከረረ ሄዶ በመጨረሻ ጃንሆይ ጆሮ ይደርሳል። አጼ ምኒልክም በአለቃ ታዬ ላይ የተፈጸመውን በደል ከሰሙ በኋላ ባልደረባቸውን ጸሐፌ ትእዛዝ ገብረ ሥላሴን ገስጸው ለአቡኑም ቅሬታቸውን ገልጸውላቸውም ነበር ይባላል። በመጨረሻም አለቃ ታዬ ከጃንሆይ የማበረታቻ ቃልና የገንዘብ ዳረጎት ተቀብለው ከትውልድ ቦታቸው ተቀምጠው የኢትዮጵያን ታሪክ እንዲጽፉ ታዘው ወደ በጌምድር ተመለሱ። አለቃ ታዬ ገብረ ማርያም ወንጌል እያስተማሩና የጽሑፍ ሥራቸውን እያከናወኑ በትውልድ ቦታቸው ተቀምጠው ሳለ በመጋቢት 1897 ሌላ ንጉሣዊ ትእዛዝ ያዘለ ደብዳቤ ይደርሳቸዋል። ከአጼ ምኒልክ የተጻፈው ደብዳቤም እንዲህ የሚል ነበር። ሞዓ አንበሳ ዘእምነገደ ይሁዳ ስዩመ እግዚአብሔር ዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ ይድረስ ካለቃ ታዬ፣ እንዴት ሰንብተሃል? እኔ እግዚአብሔር ይመስገን ደህና ነኝ። ከጀርመን መንግሥት ተልከው የመጡ ሰዎች በምጽዋ በኩል ወደ አገራቸው ለመሄድ በጎጃም በኩል መጥተዋል። ነገር ግን ከኢትዮጵያ የሄደ የአገራችን ብዙ የጥንት መጽሐፍ አለ። ያንን የሚያውቅ ብልህ ሰው ይሂድና እንዲያይ ይሁን ብለውኛል። አንተ የዚያን አገር ባህል ለምደዋልና እናንተ ዘንድ በደረሱ ጊዜ አንተም ከእነርሱ ጋር አብረህ እንድትሄድ ይሁን። መጋቢት 9 ቀን 1897 ዓ.ም አዲስ አበባ ከተማ ተጻፈ። አለቃ ታየ ከአገራቸው ተነስተው ጀርመን እስኪደርሱ ድረስ ያለውን የጉዞ ታሪክ በቀን ማስታወሻቸው ላይ ገልጸውታል። በታዘዙት መሠረት በጀርመንና ፈረንሳይ አገራት የሚገኙ 71 የሚሆኑ ጥንታዊ መጻሕፍትን ዝርዝር መዝግበው ለንጉሠ ነገሥቱ በደብዳቤ አሳወቁ። በግላቸውም 130 ያህል በጀርመን የነበሩ ጥንታዊ የብራና መጻሕፍትን ወደ አገር ቤት መልሰዋል። አለቃ ታየ ወደ ኢትዮጵያ ሲመለሱ አጼ ምኒልክም ከልዩ ክብር ጋር ሹመት ይሰጧቸዋል። ብላቴን ጌታ ኅሩይ ወልደ ሥላሴ የሕይወት ታሪክ በተሰኘ መጽሐፋቸው እንዲህ ይላሉ። በጀርመን መንግሥት 3 ዓመት ሙሉ ግዕዝ ቋንቋ አስተምረው ኒሻን ተሸልመው ወደ ኢትዮጵያ ሲመለሱ አጼ ምኒልክም ሸልመው የአባታቸውን አገር ሰጥተው ወደ በጌምድር ሰደዷቸው። አለቃ ታየ በበጌምድር በአስተዳዳሪነት የመሾማቸው ወሬ እንደተሰማ በመሳፍንቱና መኳንንቱ ዘንድ ከፍተኛ ቁጣ አስነሳ። በዳግማዊ ምኒልክ የተሰጣቸውን ጉልት ገሚሱን በኃይል በመንጠቅ ቀሪውንም ለመጠቅለል ያሰቡት ደጃዝማች መሸሻ ወርቁ ሃይማኖትን ሰበብ አድርገው ተነሱባቸው። በጊዜው የበጌምድር ገዢ ለነበሩት ንጉሥ ወልደ ጊዮርጊስ አለቃ ታየ ሃይማኖቱ የንስጥሮስ ነው፣ ይህንንም ሃይማኖት ለሕዝቡ ያስተምራል ብለው ጻፉላቸው። ንጉሥ ወልደ ጊዮርጊስም ለአለቃ ታየ የማስጠንቀቂያ ደብዳቤ ጻፉ። ይድረስ ለአለቃ ታየ፣ እንደምን ሰንብተሃል? እኔ እግዚአብሔር ይመስገን ደህና ነኝ። ዝም ብለህ ተቀመጥ ስንልህ እንደዚህ ያለ ትምህርት ከየት ያመጣኸው ነው? ለምን ተጣላኝ እንዳትል። በ1903 ዓ.ም ኅዳር 24 ቀን ተጻፈ። አለቃም ደብዳቤው እንደደረሳቸው ሃይማኖታቸው ኦርቶዶክስ ተዋሕዶ መሆኑን ያለ አግባብ ግፍ እንደተፈጸመባቸው ለንጉሥ ወልደ ጊዮርጊስ በመግለጽ የተወሰደባቸውን ርስት እንዲያስመልሱላቸው ጠየቁ። ንጉሡም ደጃዝማች መሸሻን አስጠርተው የወሰዱባቸውን ጉልት እንዲመልሱላቸው ፈረዱ። በዚህ የተበሳጩት ደጃዝማች መሸሻም ነገሩን ከረር አድርገው ጉዳዩን በወቅቱ የበጌምድር ጳጳስ ወደ ነበሩት አቡነ ማቴዎስ ላኩ። ጳጳሱም ሸንጎ ጠርተው ሐሳባቸውን እንዲያስረዱ አዘዙ። ደጃዝማች መሸሻም ለስዕልና ለመስቀል አይሰግድም፣ በሞቱ ቅዱሳን አማላጅነት አያምንም፣ ዝክርና ምጽዋት የሞተ ሰውን ሊያጸድቅ እንደማይችል ይናገራል፣ የልማድ ጾም ዋጋ እንደሌለው ይሰብካል፣ ቀናትን አያከብርም፣ ሃይማኖቱ ጸረ ማርያም ነውና ሀገር መግዛት አይገባውም፣ አይደለሁም ካለም ስዕለ ማርያም ይምጣና ይስገድ በማለት ከሰሱ። ወዲያው ስዕለ ማርያም እንዲመጣ ተደረገና አለቃ ታየ እንዲሰግዱ ሲታዘዙ በመጽሐፍ ቅዱስ ዘጸአት 22 ከቁጥር 1 እስከ 5 ያለውን ክፍል ጠቅሰው ለስዕል መስገድ እንደማይገባ በማብራራት ምላሽ ሰጡ። በቀረቡባቸው ክሶች ላይ ከፍ ያለ ክርክር ከተደረገ በኋላ አለቃ ታየን ለመርታት የሚያስችል በቂ መጽሐፍ ቅዱሳዊ ድጋፍ ባለመኖሩ ጳጳሱ ከባልደረቦቻቸውና ከመኳንንቱ ጋር መክረው ለወደፊቱ ይህንን ትምህርት እንዳያስተምሩ ገስጸው ተዋቸው። በአለቃ ታየ መለቀቅ የተበሳጩት ካህናት በጊዜው የአጼ ምኒልክ ባለሙሉ ሥልጣን እንደራሴ ለነበሩት ለራስ ተሰማ ናደው ከሰው ያለ ሕግ ወደ ወህኒ እንዲወርዱ ዳረጓቸው። የአገር ባለውለታ የሆኑት አለቃ ታየ ከዳግማዊ አጼ ምኒልክ ሞት በኋላ በነበራቸው የሃይማኖት አስተምህሮ ልዩነት ሰበብ ልፋታቸውና ድካማቸው ሁሉ አፈር እንዲበላው ተደረገ። መከበርና መሞገስ ሲገባቸው ዕጣ ፈንታቸው ግን እስርና ግዞት ሆኖ ብዙ ተሰቃዩ። ነገር ግን ልጅ ኢያሱ ወደ ንግሥና መንበሩ ሲመጡ ይደርስባቸው የነበረው ጫናም ሆነ እስር በረድ አለ። ከልጅ ኢያሱ በኋላ የመንግሥቱን ሥልጣን በያዙት ንግሥተ ነገሥታት ዘውዲቱና አልጋ ወራሽ ተፈሪ መኮንን ያስተዳደር ወቅት የተሻለ ነጻነት አግኝተው ነበር። በተለይ አልጋ ወራሹ ተፈሪ መኮንን የተሻለ ብስለትና እውቀት ያላቸውን ኢትዮጵያውያን ወደ መንግሥታቸው ያቀርቡ ስለነበረ አለቃ ታየም በ1912 ዓ.ም. የመንግሥት አማካሪ ሆነው ተሾሙ። ከመንግሥት ኃላፊነት ተግባራቸው በተጓዳኝ የሥነ ጽሑፍ ሥራዎች ላይም ተሳትፎ ነበራቸው። አለቃ ታየ በርካታ መጻሕፍትንም አዘጋጅተዋል። ከሥራዎቻቸው መካከል ስዕለ ኢየሱስ 1886፣ ወንጌል ዘዮሐንስ 1992፣ መዝሙር ክርስቶስ ወመልክዓ መድኃኔ ዓለም 1992፣ የኢትዮጵያ ሕዝብ ታሪክ 1920፣ መጽሐፈ ሰዋሰው፣ ጸወነ ነፍስ፣ መዝገበ ቃላት ይጠቀሳሉ። በ1890 ዓ.ም. ገደማ በኤርትራ ምጽዋ ከተማ የታተመው መጽሐፈ ሰዋሰው የግዕዝ አቻ የአማርኛ ፍቺን ጨምሮ የግዕዝ አማርኛ ሰዋሰውን በአንድ ላይ የያዘ ነበር። ለረጅም ዘመናት የጽሑፍ ቋንቋ ሆኖ የቆየው ግዕዝ ቦታውን ለአማርኛ ቋንቋ ከለቀቀ በኋላ በግዕዝ ፊደላት የተከተቡ ጥንታውያን መጻሕፍትን ለመረዳት ያስቸግር ስለነበረ መጽሐፈ ሰዋሰው ይህን ችግር በብዙ መንገድ ያቃለለ ነበር። በ1920 ዓ.ም. በአስመራ ከተማ የታተመው የኢትዮጵያ ሕዝብ ታሪክ አለቃ ታየ በጀርመን አገር ቆይታቸው ወቅት ነበር የጻፉት። መጽሐፉ ዳግማዊ ምኒልክ ስለ ኢትዮጵያ ታሪክ እንዲጽፉ አዘዋቸው የተጻፈ እንደሆነ ብላቴን ጌታ ኅሩይ ወልደ ሥላሴ የሕይወት ታሪክ በተሰኘ መጽሐፋቸው ጠቅሰዋል። ጸወነ ነፍስ ጸሎትና መልካም ምግባርን የሚሰብክና በተለይም የድንግል ማርያምን ክብር ያሳንሳል እያሉ ለሚኮንኗቸው መልስ የሰጡበትም ጭምር ነው። በ82 ገጾች የተቀነበበው ይህ መጽሐፍ ክብረ ድንግል በሚል ርዕስ ስር በ8 ገጾች ድንግል ማርያምን ያወድሳል። አለቃ ታየ የጉዞ ማስታወሻ የተሰኘች አነስተኛ ሥራም አላቸው። መጽሐፏም በአውሮፓ ጉዞአቸው ባለፉባቸው አገራት እንዲሁም በጀርመን የተመለከቱትንና ያጋጠማቸውን ያሰፈሩባት፣ በአውሮፓ አገራት የሥልጣኔ ደረጃ የተሰማቸውን ስሜት እንዲሁም አገራቸው ኢትዮጵያ ምን ያህል ወደ ኋላ እንደቀረች ትዝብታቸውን ያሰፈሩባት ናት። አለቃ ታየ አገር ወዳድ ኢትዮጵያዊ ናቸው። ሀገራቸው ኢትዮጵያ ከሥልጣኔ ጫማ እንድትወጣ ሳይታክቱ የተቻላቸውን ከማበርከት ቦዝነው አያውቁም። የኋላ ቀርነታችን ምንጩ በሕዝባችን ውስጥ ስር ሰደው የኖሩት አጓጉል ባህሎችና ልማዶች፣ ደካማ የሥራ ባህልና ለለውጥ አነስተኛ ፍላጎት ያለን እንደሆነ ፊት ለፊት ይናገሩ ነበር። Empress ጣይቱ and ሚኒሊክ የተሰኘውና አለቃ ታዬ ከአጼ ምኒልክ ጋር የተለዋወጧቸውን ደብዳቤዎች ከያዘው መጽሐፍ አንዱን ደብዳቤ እንጥቀስ። የአዳምን ልጆች ዓለምን ሁሉ የፈጠረ አድሎ የሌለበት አንድ ልዑል እግዚአብሔር ነው። ለአንዱ ወገን ሕዝብ ሙሉ፣ ለአንዱ ወገን ሕዝብ ጎዶሎ ልብ አልፈጠረም። በፍጥረቱም የአዳምን ልጆች ሁሉ አስተካክሎ እንደፈጠረ መጽሐፍ ቅዱስ ይነግረናል። እንዲህ ከሆነ ስለምን የአውሮፓና የኤስያ ሰዎች ከአፍሪካ ክፍልም ጥቂቶች ብልሃተኞች ሲሆኑ እኛ ሀበሾች መጽሐፍ ቢማሩ ኮቾሮ ለቃሚ፣ ብርና ወርቅ ቢሰሩ ቀጥቃጭ ቡዳ፣ እንጨት ቢሠራ አናጢ እንጨት ቆርቋሪ፣ ቆዳ ቢፍቅ ጥንበበላ ፋቂ እየተባለ ለሥራ ሁሉ ስም እየተሰጠ ስለሚሰደብ የጥበብ ሥራ ከጊዜ ወደ ጊዜ እየቀዘቀዘ ጠፋ። ስለዚህ ጉዳይ ጃንሆይ ያስበውበት እንዲህ ያለው ስድብ ሁሉ በአዋጅ እንዲከለከል፣ ሰዎች ሥራ እንዲያከብሩ ቢያደርጉ፣ በሌላ መንግሥት ስምና ምልክት የተቀረጸ ገንዘብ ከመገበያየት በጃንሆይ መልክና ስም የተቀረጸበት ገንዘብ ቢያደርጉ ነፃ መንግሥትም ራሱን የቻለ የተሟላ ይሆናል። አለቃ ታዬ። አጼ ምኒልክም ይህን የአለቃ ታዬ ምክር ቸል ብለው አልተዉትም። ይህ ደብዳቤ ከደረሳቸው ከ4 ወራት በኋላ የትምህርትን አስፈላጊነት እንዲሁም የሥራን ክቡርነት ያካተተውን አዋጅ አወጁ። ዘመናዊ ትምህርት ቤቶችንም በአዲስ አበባና በሐረር ከተሞች አስገነቡ። በዘርፈ ብዙ እውቀታቸውና ክህሎቶቻቸው የሚደነቁት አለቃ ታዬ በዘመኑ ተራማጅ የሆነ አስተሳሰብና ወግ አጥባቂ ያልሆነ የሃይማኖት አመለካከታቸው ከዘመኑ መኳንንትና መሳፍንት ጋር እንዳይስማሙ ያደረገ በመሆኑ ለአገራቸው ብዙ የመስራት ዕድል አልሰጣቸውም። ከአለቃ ታዬ ጋር ዘመን የሚጋሩት ሌላው ኢትዮጵያዊ ቀደምት ምሁር ነጋድራስ ገብረ ሕይወት ባይከዳኝ አጤ ምኒልክና ኢትዮጵያ በተሰኘው መጽሐፋቸው እንዲህ ተቆጭተው ነበር። እስከ ዛሬ ድረስ ሳይወዱ ሩቅ አገር ተሰደው ወይም ወደ ኢትዮጵያ ከሚመጡ ፈረንጆች ጥቂት ተምረው የአገራቸውን መንግሥት ሊጠቅሙ የሚፈልጉ ወንድሞቻችን ፕሮቴስታንት፣ ካቶሊክ፣ መናፍቃን፣ የሌላ መንግሥት ሰላዮች እየተባሉ ሲራቡ ሲከሰሱም እናይ የለምን? የእነዚያን መከረኞች ስም ስንት ብለን እንቁጠር? የሚከተሉት የሁለቱ ሰዎች ስም ግን እንዲወሱ የግድ ነው። እነሱም ከንቲባ ገብሩና አለቃ ታዬ ናቸው። 3 ዓመት ሙሉ አዲስ አበባ ላይ ስቀመጥ እንደነዚህ ሁለት ሰዎች አድርጎ መንግሥቱን የሚወድ አላየውም። ይህ ደግነታቸው ግን እስከ ዛሬ ድረስ አልታወቀላቸውም ይመስለኛል።
እጅግ ያሳዝናል። የእነርሱን ዕድል ያየ ሰው የኢትዮጵያ መንግሥት ለወዳጁ አይጠቅምም ብሎ ተስፋ ይቆርጣልና። ገብረሕይወት ባይከዳኝ፣ አጤ ምኒልክና ኢትዮጵያ። መርስዔ ሐዘን ወልደ ቂርቆስ የ20ኛው ክፍለ ዘመን መባቻ በተሰኘው መጽሐፋቸው አለቃ ታየ የፕሮቴስታንት እምነት ተከታይ እንዳልነበሩ ጽፈዋል። የዘመኑ መሳፍንትና መኳንንት ባናፈሱባቸው ወሬ ምክንያት ግን አስከሬናቸው እንኳን ቤተ ክርስቲያን እንዳይቀበር ተገፍቷል። ነሐሴ 15 ቀን ሐሙስ ቀን የፕሮቴስታንት ዋና ተከራካሪ የነበሩ አለቃ ታዬ ሞቱ። ከሥላሴ እንቅበር ቢሉ ወገናችን አይደለምና አናስቀብርም አሉ። ከንግሥትም ቃል ይዘው ቢመጡ በጭካኔ እምቢ ብለው ከለከሉ። በአውቶሞቢል ወስደው ጉለሌ ካቶሊክ መቃብር ቀበሯቸው ይላሉ መርስዔ ሐዘን ወልደ ቂርቆስ። አለቃ ታየ በ64 ዓመታቸው ሐምሌ 15 ቀን 1916 ዓ.ም ነው ያረፉት። አንዲት ዘመድ አልቃሻቸው ያለችውን ጠቅሰን እናብቃ። ጠላው ተዘንብሎ ወርዶ በማቶት፣ እንጀራው ተሰርቶ ቀርቦ በሌማት፣ አጠፉት መብራቱን እንዳንበላበት፣ ተነሱ እንተኛ በሉ ሁሉም ቀረ፣ መብራቱ በታየ እንበላ ነበረ። ይሰሩህ ያግዙህ ያሳድዱህ የትም፣ አንተ ብትሰቃይ ታሪክህ አይሞትም። ቢከፋ ቢደሰት ሁሉም በሞት ያልፋል፣ የመልካም ሰው ዝና ታሪኩ ይተርፋል። ቅባትና ጸጋ ተሸሽጎ ቆየ፣ የተዋህዶማ መሠረቱ ታየ። ዕውቀትና ምግባር ጉድጓድ ተከተተ፣ አራት ነው እንጂ መቼ አንድ ሰው ሞተ። ወዝውዘው ነዝንዘው ጣሉት እንደ ዝሆን፣ ያው ወደቀላቸው ይበሉት እንደሆን። የጨለማ መሃል ቢወጣ ብርሃን፣ አጥፉት አጥፉት አሉ እንዳይታየን።